ወደ ገነት አያስገቡም። የገነት መግቢያው በሩ ኢየሱስ ነው። ወደ አብ አለ በእኔ በቀር ካልሆነ ማንም መሄድ አይችልም አለ። ጴጥሮስ ሲናገር በመጽሐፍ ቅዱስ ላይ እንደዚህ ይላል፣ መዳን በሌላ በማንም የለም፣ ምድንበት ዘንድ የተሰጠን ስም አንድ ነው። አዋጅ፣ አዋጅ፣ አዋጅ! ይህንን ድምፅ በምትሰሙ ሰዎች ሁሉ ላይ አዋጅ፣ አዋጅ፣ አዋጅ! ኢየሱስ ካለሽበት ችግር፣ ኢየሱስ ካለህበት ኃጢአት ሊያነጻ ይችላል፣ ሊያድን ይችላል። አዎ መዳን ይቻላል። መዳን ከባድ አይደለም። መዳን ቀላል ነው። ከባዱ ስራ ኢየሱስ ሰርቶልሃል። መስቀል ላይ ኃጢአትህን አስወግዷል፣ በደልህን አስወግዷል። ዛሬ እግዚአብሔር ይጠራሃል። እጁን ዘርግቶ ይጠራሃል። ና ወደ እኔ ይልሃል። ከኃጢአት፣ ከጭንቀት፣ ከዓለም፣ ከጨለማ ወደ እርሱ ይጠራሃል። ከመሞት በፊት ዛሬ ፍቃድህን ለኢየሱስ ስጥ። መጽሐፍ ሲናገር እንደዚህ ይላል፣ እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። ገንዘብ አያሳርፍም፣ ዕድሜ አያሳርፍም፣ ኑሮ አያሳርፍም። የሚያሳርፈው በመስቀል ላይ የሞተው ኢየሱስ ክርስቶስ ነው። የሞተው፣ ከሙታን የተነሳው፣ ደግሞ ዳግመኛ የሚመጣው ኢየሱስ ነው። ስለ አንተ የሞተው የኔ ወንድም፣ የኔ አባት፣ የኔ እናት፣ ኢየሱስ ስለ አንቺ ሞቷል። ኢየሱስ ስለ አንተ ሞቷል። ኢየሱስ ስለ አንተ ዋጋ ከፍሎልሃል። ሌላ ዋጋ የከፈለልህ የለም። ሌላ አዳኝ የለም። ሌላ ታዳጊ የለም። እኔ ልንገርህ፣ ማንም ዋጋን አልከፈለልህም። ይኸውልህ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ኢየሱስ ነው። እግዚአብሔር ለሰው ልጆች መፍትሄ አድርጎ የሰጠው ኢየሱስ ነው። ያለ ኢየሱስ መዳን አይቻልም። ያለ ኢየሱስ ከሞት መዳን አይቻልም። ያለ ኢየሱስ ከፍርድ መዳን አይቻልም። መጽሐፍ ሲናገር እንደዚህ ይላል በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ፣ ያመነ ይላል አይፈረድበትም፣ ያላመነ ግን አሁን ተፈርዶበታል ይላል። ለምን ኢየሱስን በማመን ከፍርድ አታመልጥም? ለምን ኢየሱስን በማመን ከዘላለም ፍርድ፣ ከገሃነመ እሳት አታመልጥም? ኢየሱስ ያድናል። ኢየሱስ ያድናል ስንል ሌላው አያድንህም። ሌላው ከሞት አያድንህም። ለምን? ስላልሞተልህ። ሌላው ከፍርድ አያድንህም። ለምን? ዋጋ ስላልከፈለልህ። ደሙን ያፈሰሰልህ፣ በመስቀል ላይ እርቃኑን የተሰቀለልህ ኢየሱስ ክርስቶስ ነው። ያለ ኢየሱስ መዳን አይቻልም። ያለ ኢየሱስ ከገሃነም እሳት፣ ከፍርድ፣ ከዘላለም ፍርድ መዳን አይቻልም። ና ወደ ኢየሱስ። ኃጢአት የከበዳችሁ፣ ሸክም የከበዳችሁ፣ ይኸውላችሁ የዚህ ዓለም ኑሮ የከበዳችሁ ኑ ወደ ኢየሱስ። እውነተኛ እረፍት ይሰጣችኋል።